ፋቲሓን በቀራን ቁጥር اهدنا الصراط المستقيم غير المغضوب عليهم ولا الضالين የምንለውን ዱዓ ማዕናውን ልናስተነትነው ፍሬው እኛ ላይ ተገኝቷል አልተገኘም ልንል ይገባናል። በምላሳችን اهدنا الصراط المستقيم እያለን ከመግዱብ ዐለይሂም መንገድ ጠብቀኝ እያለን በንግግራችን በተግባራችን አላህ ከተቆጠባቸው፣ አላህን ተባረከ ወተዓላ ከሰደቡ፣ ለአላህ ልጅ አለው ካሉ፣ አላህ ደክሞ ታረፈ ካሉ፣ አይሁድና ነሷራ ጋር የምንመሳሰል ከሆነ በምላሳችን ቀኑን ሙሉ اهدنا الصراط المستقيم ማለታችን የተቆጣህባቸው ሰዎችን የጠመሙ ሰዎችን መንገድ ጠብቀኝ ከእሱ አርቀኝ ማለታችን ፍሬ አልባ ዱዓ ትርጉም የሌለው ቃል ብቻ ይሆናል ማለት ነው። እኛው አላህ ተባረከ ወተዓላ ከካፊሮች ጋር መመሳሰልን የእነሱን ሥራ መስራትን አስጠንቅቆንም ሳለ እንደሚከሰት ግን ነግሮናል። ከእናንተ በፊት ያለፉ ህዝቦችን መንገድ እርምጃ በእርምጃ ትከተላላችሁ፣ ጉድጓድ ውስጥ ቢገቡም ትገባላችሁ አሉ ነቢ ሰላቱ ወሰላም። ማን ናቸው ያ ረሱላላህ እነዚህ ሰዎች? እነሱ በሄዱበት የምንሄድ፣ ገደል ቢገቡ እንኳ ብንገባ፣ እናቱን የተገናኘው እንኳ ቢኖር እሱ አደረገ ብለን የምናደርግ ማን ናቸው ብሎ ሲጠይቁ አልየሁድ ወነሷራ፣ አይሁድና ነሷራ ናቸው። ከእነሱ ውጪ ማን አለ ለእናንተ ለእምነታችሁ ኸጠር የሆኑ አደጋ የሆኑ ብላ። እናንተ ያመናችሁ ሰዎች ሆይ አይሁድና ነሷራን ወዳጅ አታድርጉ፣ በያዙት ኩፍር ላይ ረዳቶች አትሁኑ። እነሱ እርስ በርሳቸው አንዱ ሌላኛውን የሚረዳ ነው። አይ ብሎ ከእናንተ ውስጥ ይሄን ያደረገ አላህ ተባረከ ወተዓላ ከነሱ ያደርገዋል፣ እሱ በስራው ከነሱ ሆኗል። አላህ በዳዮችን ቀናውን መንገድ አይመራቸውም ብሏል።
فاسألوا أهل الذكر إن كنتم لا تعلمون።
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት። አላህን ተባረከ ወተዓላ መፍራት ለባሮቹ በሙሉ የመከረው ምክር ነው። እናንተንም ከእናንተ በፊት የነበሩትንም አላህን እንድትፈሩ መክረናል ብለዋል። እነሆ አላህን ልንፈራው፣ አላህ በመረጠልን ዲን ልንኮራ፣ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ሱና ልንከተል፣ የሰሓቦችን ጎዳና ልንከተል ይገባናል። ልንድን የምንችለውም ከአላህ ቁጣ ልንተርፍ የምንችለውም መልእክተኛውን ስንከተል፣ አላህን ስንፈራ፣ ሰሓቦችና ታቢዕዮች በሄዱበት መንገድ ስንሄድ ብቻና ብቻ ነው። እነሆ አላህ ተባረከ ወተዓላ ሙስሊሞችን በዲኑ አብቃቅቷቸዋል። ጸጋውንም ሙሉ አድርጎላቸዋል። የጸጋዎች ሁሉ ጸጋ ዲን ዱንያን አሟልቶ የያዘውን ሸሪዓን መሰጠት ነው። ዲነል እስላምን መሰጠት ነው። አላህ ተባረከ ወተዓላ እስልምናን ኒዕማ ብሎታል። ሙሉ እንዳደረገውም ነግሮናል። ሙሉ የሆነውን ኢስላምም እንደወደደልን እንደመረጠልንም ነግሮናል። በአዱንያም ይሁን በአኼራ ደስተኛ የምንሆነው ከክስረት ከውርደት የምንድነው በሸሪዓ ስንሰራ ነው። በሸሪዓችን ስንኮራ ነው። በሁሉም የህይወታችን ዘርፍ ላይ ሸሪዓውን ተግባራዊ ስናደርገው ፈመን ተበዐ ሁዳይ ፈላ የድሉ ወላ የሽቃ ብሎናል። እኔ ያወረድኩትን መመሪያ የተከተለ አይስትም፣ አይቸገርም፣ እድለ ቢስም አይሆንም ብሎናል። የአላህን ሁዳ መመሪያ ሸሪዓ ዲን ያልተከተለ ይጠማል፣ ይደክማል፣ ይስታል፣ እድለ ቢስ ይሆናል። የአላህን መመሪያ የተከተለ فلا خوف عليهم ولا هم يحزنون፣ አይፈሩም፣ አያዝኑም፣ አይጨነቁም ብሏል። ሸሪዓን ትቶ ስሜቱን ተከትሎ የሄደ ማዘን፣ መፍራት፣ መጨነቅ የእሱ ዕጣ ፈንታ እንደሚሆን የሚነግር አንቀጽ ነው። ይኸው ሸሪዓ ማለት ሙሉ ዲን ማለት ሶላት በሰገደን ቁጥር በየቀኑ በእያንዳንዱ ረክዓ ወደ ቀጥተኛው መንገድ ምራን ያለን ከጌታችን የምንለምነው ነገር صراط الذين أنعمت عليهم ያለን ነው የምንውለው። በቀን አምስት ጊዜ ቢያንስ ፈርድ ስንሰግድ ከፈርዶች ፊትና ኋላ በምንሰግደው ሱና ሶላት፣ ሌሊት ላይ በምንሰግደው ሱና ሶላት፣ ወንዱም ሴቱም አዋቂውም አላዋቂውም በኢማኑ በዲኑ ጠንካራውም ገና የሆነውም ሁሉም በተመሳሳይ ሁኔታ اهدنا الصراط المستقيم ያለ ነው የሚውለው የሚያድር።
ቀጥ ያለውን የተስተካከለውን አንተ ጋር እውቅና ያለውን መንገድ የነቢዮችን፣ የሷሊሖችን፣ የደጋግ ባሮችህን፣ የሶሓቦችን መንገድ ምራኝ እያለ ሸሪዓ ማለት ይሄ፣ ሁዳ ማለት ይሄ ነው። ከዚህ ውጭ ያለ መንገድ ደግሞ ገይር አልመግዱቢ ዐለይሂም ወለዳሊን ከጠመሙ አንተ ከተቆጣሃቸው ሰዎች መንገድ አርቀኝ እያለን የምንለምነው መንገድ ሆኖ ነው የምናገኘው። የአላህን ሁዳ ያልተከተለ በሸሪዓ ያልተብቃቃ አላህ የተቆጣባቸው የአይሁዶችን መስመር የሳቱ የጠመሙ የነሷራዎችን የሙሽሪኮችን መንገድ መከተሉ ከነሱ መመሳሰሉ የማይቀር ነው። ፋቲሓን በቀራን ቁጥር ኢህዲነ ሲራጠል ሙስተቂም ገይረል መግዱቢ ዐለይሂም ወለዳሊን የምንለውን ዱዓ ማዕናውን ልናስተነትነው ፍሬው እኛ ላይ ተገኝቷል አልተገኘም ልንል ይገባናል። በምላሳችን ኢህዲነ ሲራጠል ሙስተቂም እያለን ከመግዱብ ዐለይሂም መንገድ ጠብቀኝ እያለን በንግግራችን በተግባራችን አላህ ከተቆጠባቸው አላህን ተባረከ ወተዓላ ከሰደቡ ለአላህ ልጅ አለው ካሉ አላህ ደክሞ ታረፈ ካሉ አይሁድና ነሷራ ጋር የምንመሳሰል ከሆነ በምላሳችን ቀኑን ሙሉ ኢህዲነ ሲራጠል ሙስተቂም ማለታችን የተቆጣህባቸው ሰዎችን የጠመሙ ሰዎችን መንገድ ጠብቀኝ ከእሱ አርቀኝ ማለታችን ፍሬ አልባ ዱዓ ትርጉም የሌለው ቃል ብቻ ይሆናል ማለት ነው። ኢህዲነ ሲራጠል ሙስተቂም ቀናው መንገድ ምራኝ፣ ከጠመሙ ከአይሁድ ከነሷራ መንገድ አርቀኝ ብሎ ማለት ሱናን መከተል ማለት ነው። ሸሪዓን መከተል ማለት ነው። በማህበራዊ ህይወትም ይሁን በግል ጉዳዩም ይሁን በስነ ምግባርም ይሁን በዒባዳም ይሁን ነቢን መከተል በሸሪዓ መብቃቃት ማለት ነው። የካፊሮች መለያ የሆኑ ነገሮችን በአኽላቅም ይሁን በቃል በንግግርም ይሁን በእምነትና በተግባርም ይሁን መራቅና መጠንቀቅ ማለት ነው። አይ ያልን እንደሆነ ምላሳችን إياك نعبد وإياك نستعين اهدنا الصراط المستقيم ማለቱ ሊጠቅመን አይችልም። በውጩ የሚሰራው ስራ የሰው ልጅ ውስጡ ላይ ተጽዕኖ ያሳድራል። በተግባር ከካፊሮች መመሳሰል፣ ባለባበስ ከካፊሮች መመሳሰል፣ በስራ ከካፊሮች መመሳሰል ውስጥ ላይ የነሱ የኩፍራቸው የጥመታቸው ውዴታ እንዲፈጠር ሰበብ ይሆናል። በምንም ከካፊሮች አትመሳሰሉ፣ የነሱ መለያ የሆነን ነገር አታድርጉ የተባለው በሸሪዓው ይሄን በር ለመዝጋት ነው። እነሱ ያለውን ኩፍርን፣ ሽርክን፣ መውደድን፣ መደገፍን ስለሚያስከትን ለዚህም በርካታ የቁርአን የሐዲስ ጥቅሶች በዚህ ዙሪያ ተነግረዋል። ከካፍሮች አትመሳሰሉ ብላ። ይህ የተባለበት ምክንያት ሙስሊም ዲኑ እንዳይጎዳ ነው። የምትደግፈው ጥሩ ነው የምትለው ነገር ባጥል መሆኑን አስቀድሞ ሸሪዓው ነግሮሃል። የካፍር ስራ ሁሉ ከሩቅ እንደሚታይ ሽሪብዶ ነው። በረሃ ላይ ጠራራ ፀሐይ ላይ መንገድ የሚጓዝ ሰው ከሩቅ ውሃ የሚያይ ይመስለዋል። ወደዛ ሲጠጋ ውሃ የለም። የካፍር ስራ እንዲህ እንደሆነ አላህ ነግሮናል። مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف ብሎናል። ኃይለኛ ንፋስ ባለበት ቀን ኃይለኛ ንፋስ እንደገጠመው አመድ ነው ብሎናል አላህ ተባረከ ወተዓላ። እንዲህ አይነቱ ስራ ለአዱንያም ለአኼራም የማይጠቅምን ስራ ከሚሰሩ ሰዎች ጋር ልትመሳሰል በጭራሽ አይገባህም። እኛው አላህ ተባረከ ወተዓላ ከካፊሮች ጋር መመሳሰልን የእነሱን ስራ መስራትን አስጠንቅቆንም ሳለ እንደሚከሰት ግን ነግሮናል። ለተተቢዑነ ሰነነ መን ካነ ቀብለኩም፣ ከእናንተ በፊት ያለፉ ህዝቦችን መንገድ እርምጃ በእርምጃ ትከተላላችሁ፣ ጉድጓድ ውስጥ ቢገቡም ትገባላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማን ናቸው ያ ረሱላላህ እነዚህ ሰዎች? እነሱ በሄዱበት የምንሄድ ገደል ቢገቡ እንኳ ብንገባ እናቱን የተገናኘው እንኳ ቢኖር እሱ አደረገ ብለን የምናደርግ ማን ናቸው ብሎ ሲጠይቁ አልየሁድ ወነሷራ፣ አይሁድና ነሷራ ናቸው። ከእነሱ ውጪ ማን አለ ለእናንተ ለእምነታችሁ ኸጠር የሆኑ አደጋ የሆኑ ብላ። ከኡመታቸው ውስጥ አይሁድና ነሷራን ካፊሮችን ሙሽሪኮችን ተከትሎ ገደል የሚገባ እነሱ እንኳ እናታቸውን ቢገናኙ ይዘገንነው ንጹሕ ሕሊና አእምሮ ያለው ማያደርገውን ተግባር እንኳ እናቱን ቢገናኝ አንድ ካፍር ስልጣኔና መልካም ነገር መስሎት ሙስሊም ነኝ ከማለቱ ጋር ይሄን የሚያደርግ ሁሉ ሰው እንደማይጠፋ አኺር ዘመን ላይ እንደሚመጣ ነብዩ ሰለላሁ ዐለይሂ ወሰለም እየነገሩን። ይህ ማለት ሁሉም እመታቸው በዚህ መልኩ አይሁድን፣ ነሷራን፣ ሙሽሪኮችን ተከትሎ ገደል ይገባል ማለት አይደል። ብዙዎች ከዲን በመራቃቸው ዲንን ባለመረዳታቸው ይህ ችግር እንደሚገጥማቸው ነገሩን እንጂ በሌላ ሐዲታቸው لا تزال طائفة من أمتي ظاهرة على الحق حتى تقوم الساعة ብላ ከኡመቴ የተወሰኑ ክፍሎች ግሩፖች ሐቅ ላይ ይጸናሉ ቅያማ እስኪቆም ድረስ ብላ። ሁሉም እመታቸው አይጠምም፣ ብዙዎቹ ግን ይጠማሉ። የመጥመማቸው ሰበብ የመሳታቸው ሰበብ አይሁድና ነሷራን መከተላቸው ከነሱ መመሳሰላቸው፣ ሰዎች ያማራቸውን ጥሩ ነው ያሉትን ዲናቸውንም ቢሆን ካልፈው የዲኑን ሕግ ሁሉ ጥሰው እንዲያደርጉ ሰበብ የሚሆነው ሸይጣን የሚሰሩትን መጥፎ ሥራ አስውቦ ያሳያቸዋል። ጥሩ ነው ይላቸዋል። ምን ችግር አለው? ዋናው ልብህ ነው። በልብህ መጥፎን ነገር ከጠላህ፣ በልብህ በአላህ ካመንክ፣ በእጅህ በምላስህ የትኛውም ነገር ብታደርግ ችግር የለውም። አልፎ ሁሉ ዲኑ እንዲህ ነገሮችን ፈቅዷል እያለ የሚጫወትበት ሸይጣን፣ መጥፎ ስራውን መልካም አድርጎ የሚያሳየው ሸይጣን። ለዚህም ነው ሁሌ اهدنا الصراط المستقيم ቀናውን መንገድ ምራኝ አመላክተኝ እንድንል የታዘዘ። ነቢዮችም ይሄን ዱዓ አድርገውታል። ሶሓቦችም ይሄን ዱዓ አድርገውታል። አላህን የሚያውቁ ሰዎችም አድርገውታል። እስከ መጨረሻም ያደርጉታል። መንገዱን ሳያውቁት ቀርተው አይደለም ቀናውን መንገድ ምራኝ የሚሉት፣ ቀናው መንገድ ላይ አጽናኝ፣ ከሸይጣን ጉትጎታ ፈተና አድነኝ ለማለት፣ ሁሌ ከሙእሚኖች መሆናችንን ለመግለጽ፣ ሁሌ ኩፍርን ካፊሮችን እንደማንፈልግ እንደማንደግፍ በኩፍራቸው ለመግለጽ። إياك نعبد وإياك نستعين፣ አንተን ብቻ ነው የምናመልከው፣ ከአንተ ብቻ ነው እገዛ የምንጠይቀው፣ ቀናውን መንገድ ምራን፣ ከጠመሙ ከተቆጣሃቸው ሰዎች መንገድ ጠብቀኝ የምንለው እድሜ ልካችን እስከ ዕለተ ሞታችን የምንደጋግመው ጉዳዩ አሳሳቢ ስለሆነ ጽናት ስለሚያስፈልገው የአላህ እርዳታ ስለሚያስፈልገው ሁሌ በምላሳችን ይህን የምንደጋግመው ልባችንን እምነታችን ላይ አቋማችን ላይ እንዲረጋ እንዲጸና ለማድረግ። ከመሰሉት ሰው ጋር ስራውን ከደገፉ ሰው ጋር አኼራ ላይ መቀስቀስ እንደማይቀር ነቢ ተናግረዋል። በውጭ በምላስ በተግባር የሚደግፉትን ነገር ልብ ይወዳል፣ ወደዛም ያዘነብላል። በንግግር በስራ በአኽላቅ እነሱን መምሰልን ያስከትላል። ስለዚህም ሸሪዓችን የዚህን በር ዘጋግቷል። አላህን ያስቆጡ ሰዎችን፣ አላህ ቁጣውን ያወረደባቸው ሰዎችን፣ ሐቅን ትተው የነቢን መመሪያ ትተው ስሜታቸውን የሚከተሉ ሰዎችን መንገድ እንዳንከተል አዞናል። ከዚህ በተቃራኒ ሲራጠ አለዚነ አንዐምተ ዐለይሂም፣ አንተ ኒዕማህን የሰጠሃቸው እውቀትን፣ ተግባርን፣ ኢማንን የሰጠሃቸው የነቢዮችን የሷሊሖችን መንገድ ምራኝ በሉ ብሎናል። በምላሳችን ይሄን ያለን በተግባር ወደ ኋላ ልንል አይገባም። እምነታችንም ስነ ምግባራችንም ስራችንም ውስጣችንና ውጫችንም የነቢዮችን የሷሊሖችን የደጋግ የአላህ ባሮችን መንገድ ሊከተል ይሄን ሊያንጸባርቅ ይገባዋል። ይሄኔ ነው የነቢይ የሷሊሖችን መንገድ ስንከተል በዲናችን ስንኮራ ነው ስኬታማ የምንሆን። አላህ ተባረከ ወተዓላ የገባልንን ቃል ድልን ነስርን የሚሰጠን ቁዋን የሚሰጠን ዲንን በመልቀቅ ከካፊሮች ጋር በመመሳሰል ሳይሆን፣ እናንተ ያመናችሁ ሰዎች ሆይ አይሁድና ነሷራን ወዳጅ አታድርጉ፣ በያዙት ኩፍር ላይ ረዳቶች አትሁኑ። እነሱ እርስ በርሳቸው አንዱ ሌላኛውን የሚረዳ ነው። አይ ብሎ ከእናንተ ውስጥ ይሄን ያደረገ አላህ ተባረከ ወተዓላ ከነሱ ያደርገዋል። እሱ በስራው ከነሱ ሆኗል። አላህ በዳዮችን ቀናውን መንገድ አይመራቸውም ብሎናል። ከካፊሮች ጋር መመሳሰል ኩፍራቸውን ሽርካቸውን መደገፍ ከነሱ ጋር መሆን እንደሚያስከትል ከበዳዮች ከባለሞች እንደሚያደርግ አላሁ ተዓላ ነግሮናል። የአላህ ባሮች ሆይ ባለንበት ጊዜ በተለያየ መልኩ ከካፍር መመሳሰል በዝቷል። በንግግር፣ ባለባበስ፣ በተለያዩ የሰው ልጆች እንደ ቀላል በሚቆጥሯቸው ነገሮች ካፍሮችን መምሰል በዝቷል። የካፍሮች መለያ በሆኑ ተግባራት ሁሉ ሳይቀር ሙስሊሞች ከካፍር ጋር መመሳሰልን ይዘዋል። አላህ ተባረከ ወተዓላ ዲነል እስላምን ሙሉ አድርጎ ረሱልን ዓለይሂ ሰላቱ ወሰላም ሙሉ የሆነውን ዲን አስተማሪ አድርጎ ልኮልናል። ሊሞቱ 80 ምናምን ቀን ሲቀረው አልየውመ አክመልቱ ለኩም ዲነኩም ብሎናል። ዛሬ ዲናችሁን ሙሉ አደረግኩላችሁ፣ ጸጋዬንም አዳረስኩላችሁ፣ ከእምነትም ኢስላምን መረጥኩላችሁ ብሏል። ከዛ በኋላ የእኛ ስራ የሚሆነው መከተል ብቻ ነው። የተፈቀደውን እውቅና የተሰጠውን መተግበር ብቻ ነው። ከዲናችን ጋር በተያያዘ አዲስ ነገር ፈጥረን መስራት ሸሪዓው ሙሉ አይደለም እኛ እንሙላው ማለት።
ኢማሙ ዳሩል ሂጅራ አልኢማም ማሊክ رحمه الله تعالى ይህቺ አንቀጽ ከመውረዷ በፊት ዲን ያልነበረ፣ ኢስላም ያላጸደቀው፣ ከዛ በኋላ ዲን ሊሆን፣ የእስላም አካል ሊሆን፣ የትክክለኛ ሙስሊም ስራና መገለጫ ሊሆን አይችልም ብለዋል። بمعنى كلامه ነቢዩ الصلاة والسلام ባለባበስ ሁሉ ሳይቀር፣ በግል ሁኔታና አያያዝ ሁሉ ሳይቀር ካፊሮችን ሙሽሪኮችን እንድንኻልፍ አዘውናል። ጺማችሁን አሳድጉ፣ ቀድሞ ቀመሳችሁን አሳጥሩ፣ ሙሽሪኮችን ኻልፉ ብለዋል። ተፈጥሯዊ በሆኑ ነገሮች እንኳ ሳይቀር ሙስሊም ከካፍር እንዲለይ አዘዋል። ጺምን ማሳደግ፣ ቀድሞ ቀመስን የላይኛው ከንፈር ላይ ያለን ፀጉር ማንሳት ንጹህ ተፈጥሮዎች ሁሉ የሚደግፉት ነገር ነው። የሁሉም ነቢያትም ሱና ነው። ከመሆኑም ጋር ግን ነቢዩ ሰላቱ ወሰላም ጺማችሁን አሳድጉት፣ ቀድሞ ቀመሳችሁን አሳጥሩት፣ አዕዳ አላህ ወረሱሊሂ የአላህን የዲኑን አዕዳ የሆኑትን ሙሽሪኮችን አይሁድ ነሷራን ኻልፉ፣ በዚህ ተቃረኗቸው ብለዋል። ነገር ግን የሰው ልጆች የለመዱትን ነገር መተው፣ ከኔ ይበልጣል የሚሉትን ሰው ተከትሎ መሄድ መጥፎውን ነገር ጥሩ አድርጎ ያሳያቸዋል፣ ጥሩውን መጥፎ አድርጎ ያሳያቸዋል። እያንዳንዱ ሙስሊም ሙስልምነቱ የሚረጋገጠው በሁሉም ነገር ነቢን ሲመስል ነቢን ሲከተል እንደሆነ ሊያቅ ይገባዋል። በስሜ ነቢን መስላለሁ፣ በልብሴ በተወሰነ መልኩ ነቢን መስላለሁ፣ ነገር ግን አንዳንድ ነገሮችን እንደ ሀገሩ እንደ ዘመኑ እንደ ወቅቱ አስኬዳለሁ ያልክ እንደሆነ እንደ ወቅቱ እንደ ሀገሩ ይሄድ ዘንድ ተብሎ የተደነገገ ዲን የለም። لتخرج الناس من الظلمات إلى النور بإذن ربهم ነው ያላቸው። ቁርአንን አላህ ወደ አንተ አወረደ ሰዎችን ከጨለማ ወደ ብርሃን እንድታወጣበት ነው ያለ። ቁርአንና ሐዲስ ያልፈቀደው ያልደነገገው ነገር በሙሉ ጨለማ ነው፣ ضላል ነው፣ ጥመት ነው። ቁርአንና ሐዲስ ና ከዚህ ውጣ፣ ወደ ትክክለኛው ወደ ብርሃናማው ጎዳና ግባ ያለን ጨርቄን ማቄን ሀገሬን ባህሌን የምንል ከሆነ፣ ዱንያዬን የምንል ከሆነ ሙስልምነታችን አጠራጣሪ ይሆናል፣ አልተሟላ። ادخلوا في السلم كافة፣ ወደ ኢስላም ሙሉ በሙሉ ጠቀል ብላችሁ ግቡ ሁላችሁም ያለ ረሱሉ ዓለይሂ ሰላቱ ወሰላም በሁሉም ነገር አርአያችን ናቸው። لقد كان لكم في رسول الله أسوة حسنة፣ ጥሩ አርአያ ነቢያችን ናቸው። እነሆ ሱናችን ግልጽ ተደርጓል። ሱናቸው ግልጽ ተደርጓል። ብዙ ነገሮችን ከልክለዋል። ሙስሊም ነኝ የሚል መከልከል አለበት። ብዙ ነገሮችን አዘዋል። ሙስሊም ነኝ የሚል መታዘዝ አለበት። ያወቀውን አጠንክሮ መያዝ ሁሌም መተግበር አለበት። ብዙዎች ስለማያደርጉት ብሎ ከብዙሃን ላለመለየት የረሱልን ሱና መተው የለበትም። ብዙዎቹ ጠማሞች እንደሆኑ አላህ ነግሮናል። وإن تطع أكثر من في الأرض يضلوك عن سبيل الله፣ ምድር ላይ ያሉትን አብዛኞቹን ብትከተል ከአላህ መንገድ ያወጡሃል፣ ያጠሙሃል። ጥቂቶች ናቸው ከኔ ባሮች ታዛዦች፣ አመስጋኞች ብሎናል። እነሆ አደገኛ በሆነ መልኩ ሙስሊሞች ከካፊሮች ከሚመሳሰሉባቸው እነሱን ተቅሊድ ከሚያደርጉባቸው ነገሮች አንዱ ዒባዳ ነክ እምነት ነክ በሆኑ ነገሮች ላይ ከካፊሮች ጋር መመሳሰል፣ የሽርክ በሆኑ በዓላት ላይ ከካፊሮች ጋር መመሳሰል፣ እነሱ መቃብር ላይ ነቢዮች መቃብር ብለው ቁባ እንደሚሰሩት ተመሳስሎ ቁባ መስራት፣ ነቢዮች ላይ ወልዮች ላይ ድንበር ማለፍ ትልቁ የዲን አደጋ ነው። የተሸቡህ አይነት ነው። لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد ብሏል ነቢዩ ሰላቱ ወሰላም። አይሁድና ነሷራ ላይ የአላህ ላዕና እርግማን ይሁን፣ የነቢዮቻቸውን መቃብር መስጅድ አደረጉት፣ የዒባዳ የአምልኮ ስፍራ አደረጉት ብላ። ይሄን የሚያደርጉ ሰዎች ሽራሩል ኸልቅ ናቸው። አላህ ከፈጠራቸው ፍጥረታት ሁሉ ክፉ ሰው መጥፎ ፍጡር ማለት እነሱ ናቸው። የአላህ ቁጣ የበረተባቸው እነሱ ናቸው። የነቢዮች ኸይርን ለማስተማር የመጡ ሰዎች መቃብርን የሽርክ ስፍራ በማድረጋቸው ከተላኩለት ዓላማ ተቃራኒ የሆነን ነገር እነሱ መካነ መቃብር ላይ በመፈጸማቸው ብሏል። የዚህ ሰበቡ ጉሉው ነው። ደጋጎች ላይ ድንበር ማለፍ ነው። ነቢ ከማስጠንቀቃቸውም ጋር ከካፍር ጋር በመመሳሰል ይሄን ስህተት የሚፈጽሙ ሰዎች በዝተዋል። የአላህ ብለው እጃቸውን አንስተው ጌታቸውን ልጅ ስጠን፣ ጤና ስጠኝ በማለት ፋንታ ከአላህ ውጭ ያለን ደካማ መክሉቅ ዒሳ ያድናል፣ መርየም ታድናለች፣ ኢላ ገይሪ ዛሊክ የተባለ ሽርክ የሚሰራበት ቦታ ላይ ሄደው ዓፊያ የሚፈልጉ ጤንነትን የሚፈልጉ በዝተዋል። ካፍሮች የሚያከብሩትን አይነት በዓል ለዒሳ ልደት ብለው እንደሚያከብሩት ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ልደት ብለው ማክበርም ይዘዋል።
ባለማወቅ አሊያ ደግሞ ነገሮች ተመሳስለው ሰዎች ከዲን እየራቁ። ኢስላም ላይ የሚታወቀው ሁለት ዒድ ብቻ ነበር። ዛሬ ካፍሮችን በመከተል ከነሱ በመመሳሰል 5፣ 6፣ 7 ከዛም በላይ በዓሎች ተፈጥረዋል። እነሆ አላህ ተባረከ ወተዓላ ሙሉ ያደረገልንን ዲን እኛ ልንሸራረፈው አይገባም። ከሌላ አምጥተን ለመለጠፍ ልንሞክር አይገባም። እስላምን ልንማረው፣ የእስላም ምንጩ ቁርአን ሐዲስ እንደሆነ ልናቅ፣ የቁርአንና ሐዲስ እውቀት ቁልፉ በሩ ሰሓቦች እንደሆኑ ልናቅ፣ አንገታችን ደፍተን ዕልም ልንማር ይገባል። ዲነል እስላም ሙሉ መሆኑን ከማወቃችን ጋር ዲነል እስላም ያልፈቀደውን ያልደነገገውን ካደረገን ትልቅ አደጋ ነው። የምናደርገው ነገር የዲን አካል መሆኑን የማናቅ ከሆነ ደግሞ ስሜት መከተል ነው፣ ሌላ አደጋ ነው። የምንሰራው ስራ በቁርአን በሐዲስ ያልተደገፈ አልፎ ሁሉ ቁርአን ሐዲስ የከለከለን ያስጠነቀቀን መሆኑንም እያወቀን የምናደርግ ከሆነ ደግሞ ይሄ ሙሲባው እጥፍ ድርብ ይሆናል። የአላህን ተባረከ ወተዓላ አዛብ እንዲፈጥን ያደርገዋል። ሙስሊሞቹ የአላህን ፍሩ። እያንዳንዳችን ነገ አላህ ፊት ቆመን ስለ ሁሉም ነገር እንደምንጠየቅ፣ ለእያንዳንዱ ጥያቄ መልስ መስጠት እንዳለብን፣ በመልስ አላህን ማታለል እንደማንችል ልናቅ ይገባል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه ومن اهتدى بهداه واتبع سنته إلى يوم الدين. وارض اللهم عن خلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم ردنا إلى دينك ردا جميلا، اللهم ردنا إلى دينك ردا جميلا، اللهم ردنا إلى دينك ردا جميلا. اللهم إنا نعوذ بك أن نضل أو نضل، أو نزل أو نزل، أو نظلم أو نظلم، أو نجهل أو يجهل علينا. اللهم آمنا في أوطاننا. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم ول على المسلمين خيارهم واكفهم شرارهم. اللهم من أرادنا وأراد الإسلام والمسلمين بشر فاشغله بنفسه واجعل تدبيره تدميرا له يا عزيز يا قهار. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات. اللهم ألف بين قلوب المسلمين واجمع كلمتهم على الحق يا قوي يا متين. اللهم ألف بين قلوب المسلمين واجمع كلمتهم على الحق يا قوي يا متين. اللهم ألف بين قلوب المسلمين واجمع كلمتهم على الحق يا قوي يا متين. اللهم اهد ضالنا وعلم جاهلنا ووفق وأصلح علماءنا واكفنا شر الأشرار والمفسدين. اللهم اغفر لنا أجمعين وتوفنا وأنت راض عنا واجعل الموت راحة لنا من كل شر. اللهم إياك نعبد وإياك نستعين. اللهم إياك نعبد وإياك نستعين. اهدنا الصراط المستقيم، اهدنا الصراط المستقيم، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. والحمد لله رب العالمين.